ሰላም ጤና ይስጥልን ውድ ፕሮግራሞች ተከታታዮች እንደምን አላችሁ? ዛሬ ደግሞ ማሳያችሁ አሳዛኝ በሉት አስደንጋጭ በሉት ይህን በጣም ምርጥ ተደርጎ የተሰራ ቤት እየተቆፈረ ነው። ኮንዶሚኒየም ነው። እንደምታዩት ለምን እንደተቆፈረ መገመት ትችላላችሁ። ከምታዩት ሁኔታ ቧንቧው በስርዓቱ ተፈትሾ ስላልተሰራ ማፍሰስ ጀመረ። እስቲ እንግዲህ ምን እንደሆነ የተቆፈረውንም ምን እንደደረሱበት አብረን እናያለን።
እቃዎቹ fake ኦች ናቸው።
Okay, pressure test ባለመደረጉ ነው። ይሄ
Test አለ። አሁን ወይ እዚህ ጋር ሊፈስ ይችላል፣ እዚህ ጋር leak ሊያደርግ ይችላል፣ እዚህ ጋር leak ሊያደርግ ይችላል። አንድ አካባቢ ሊበሳ ይችላል።
ሴራሚክ እስከ ማስቆፈር የደረሰው ማለት ነው።
አዎ፣ ይሄ መንግስት በዚህ ጋር
Pressure test መደረግ ነበር
ነበረበት። አዎ፣ አሁን እዚህ ጋር አሁን እዚህ አካባቢ አሁን ይሄ ዘንግና ይሄ እቃው አንድ አይደለም፣
አሃ፣ እስከ ነጭራሹ የተለያየ ነው።
የተለያየ ነው።
አሃ፣ እሱ ጠቆር ይላል። ልክ ነች።
አዎ፣ ይሄኛው እንትን ነው፣ ይሄ ዝም ብሎ fake ነች።
አሃ፣ እሷ fake ነች።
አዎ።
ያ okay
እቃ እንትን ካውያ ባለ ጊዜ ማለት እቺ የመቅለጥ ባህሪ አላት። ሲቀልጥ ይሄኛው ጠንካራ ስለሆነ ይሄኛው እንትን ማለት ክፍተት የማምጣት ባህሪ አለ፣ የመሰንጠቅ።
Okay, original አልተጠቀሙም።
Original
ያስታውቃል። Color ልዩነትም አለው።
አሁን ይሄ original ነው። እቺ ነጭ ነች።
ራክ
ይሄ ደግሞ አሁን ይሄ ራሱ የቻለ ነው።
ሌላ ነው።
ምርታቸው ይለያያል። ይሄ ራሱ የቻለ፣ ይሄ ራሱ የቻለ፣ ይሄ ራሱ የቻለ። አሁን ይሄ original ነው።
ሁሉንም original ነው ማድረግ ያለ ቧንቧ ሲመጣ ነው። ይሄ እኮ ታች ሄዶ ሰው ቤት ላይም ፈሶ ያው እንደገና ሌላ ወጪ እኮ ነው። አሁን የሰው ቤት ካበላሽ
ታዲያ ኖር እንትን ነው አይደረግም። ቤት ፎቅ ላይ አብዛኛው ፎቅ ላይ ጥንቃቄ ያስፈልገዋል።
Okay።
ጥንቃቄ ያስፈልገዋል።
Pressure testing ነው የሚባለው ይሄ።
ያው ያንን ሊያስነሳ ነው።
ከዚህ ነው ወደዚህ የሚወጣው አይደል?
አዎ።
በቃ ታቁም በላ ታቁም በላ።
ወይ አቁመው።
Leakage እኛ የጠረጠርንበት ቦታ ሳይሆን ሌላ ቦታ ላይ ነው የሚወጣው። ወይ እንጠልባለን።
ተአምር ነው። እንደዚህ ነው የሚፈሰው። ተበስቷል።
ተበስቷል።
ይሄ የሚቀርጸው ያው ለመማሪያ ብዬ ነው። ሌላ ሰው እጃችሁን መማሪያ
በቃ በቃ። በቃ አባ።
ተው ተው በቃ።
በምን
አስደናቂ አስደናቂ አስደናቂ
ይኸው ወጣ ሲወርድ በመሮ ነው። መሬቱ ሲጠቀጠቅ ወይ ሊሾን ሲያነሱ
የሚገርም ነው። በቃ እንደዚህ ድረስ ትልቅ መማሪያ
ስለዚህ አሁን ምን እሷ ጋር ጠረብ ሆነ አድርገውና
ይሄኛው ትንሽ ለወጥ ስለሚል ይሄ ይሸፍነዋል።
ይሄ እንደውም በቁመቱ እናስገባለን።
በቃ።
ለእኔ ቁመቱ ረጅም ስለሆነ እዚህ ላይ ሰንጥቄ ሰንጥቄ
ይሄን ይኸውልህ እንደዚህ ሰንጥቀን እናስገባለን።
እስከ ስንት pressure ድረስ የምትገፋው?
እስከ 10።
10 ብቻ? እስከ 30 ነበር የሆነ ጊዜ ስንገፋ የነበረው።
30
እስከ 30 ገፍተነዋል እኛ። እስከ 10 ነው።
10 ነው። ለምን ከ10 ካለፈ ማለት PPR original ካልሆነ ለምን እቃው ይጎዳል።
ስምንት Okay።
ይህ ማለት ንፋስ ነው የሚሰጥ። የአስር ራሱ ከባድ መኪና አለ።
እስከ 10። ውድ ተመልካቾች እንዳያችሁት እንግዲህ በ pressure tester ማሽኑንም ያያችሁት ነው። እንደዚህ ሴራሚክ ከመነጠፉ በፊት check መደረግ የነበረበት ቤት እንግዲህ ከ1 ሚሊዮን ብር በላይ ለእድሳት የወጣበት ቤት ነው። እንደ አዲስ እየተቆፈረ ያለው የውጭ ሴራሚክ ተጠቅመው የሰሩት ቤት በባለሙያው ስህተት እንዳያችሁት ቧንቧው ተበስቶ ሰው ቤት አፍሶ ሌላ ኪሳራ አምጥቶ ትልቅ ጉዳት ነው ያደረሰው ማለት ነው። ባለሙያው በቃ ጨርሶ የለም ሄዷል። እዳው ለባለቤቶቹን የተረፈው። ስለዚህ ቤታችሁ ስታሰሩ በተለይ በተለይ ቧንቧ ስታሰሩ ባለሙያ ይዛችሁ ቧንቧ ከተዘረጋ በኋላ እያንዳንዱ በ pressure tester ተከራይታችሁ 400 ብር ነው፣ በጣም ርካሽ ነው ማሽኑ። ሀሳቡን ነው ዋናው ማግኘት ያለባችሁ። ተከራይታችሁ test አስደርጋችሁ እያንዳንዱ እንደዚህ የተገጣጠሙት joint ኦች leak ውሃ እንደማያፈሱ ማረጋገጥ አለባችሁ። አለበለዚያ ይሄ ቤት እንግዲህ ታድሶ ከተከራየ በኋላ ይህ ችግር ተፈጥሮ ነው እንግዲህ ተከራዮቹም ሳይደሰቱ ለቀው አከራዮቹም ሳይደሰቱ እንደዚህ ጉድ ሆኖ ሌላ ሶስተኛ ወገን ከታች ያለው ቤትም ፈሶባቸው ትልቅ ጉዳት ደርሶባቸው ነው። እንግዲህ ለመማሪያ ይሆናል ብዬ አስፈቅጄ የቀረጽኩት ነው። 40 60 ላይ የተከሰተ ችግር ነው ማለት ነው። ብዙዎቻችሁ እንደዚህ አይነት ነገር አጋጥሟችሁ የቆፈራችሁ ካላችሁ የደረሰባችሁን እስቲ ለውይይት ሌላው መማሪያ እንዲሆን ከስር በ comment ላይ አካፍሉን። በተረፈ ይሄ ለእናንተ እጅግ ጠቃሚ ነገር ስለሆነ ቤት ሲሰራ ዋናው ሴራሚኩ መነጠፉ አይደለም፣ የኤሌክትሪክ መስመሩ እንደዚሁም የውሃ መስመሩ ዋና ነገር ነው። እንደዚህ አይነት ከባድ ወጪ ያስከትላል ማለት ነው። ከዚህ ትምህርት እንዳገኛችሁ ተስፋ አደርጋለሁ።
ቆይ አቁመው።
Leakage እኛ የጠረጠርንበት ቦታ ሳይሆን ሌላ ቦታ ላይ ነው የሚወጣውን። ቆይ እንጠልባለን።
ወደዚህ።
ተአምር ነው። እንደዚህ ነው የሚፈሰው። ተበስቷል።
ተበስቷል።
ይሄ የሚቀርጸው ያው ለመማሪያ ብዬ ነው። ሌላ ሰው እጃችሁን መማሪያ።
በቃ በቃ። በቃ አባ።
ተው ተው በቃ።
በምን?
አስደናቂ አስደናቂ አስደናቂ
ይኸው ወታይ ሲወርድ በመሮ ነው። መሬቱ ሲጠቀጠቅ ወይ ሊሾን ሲያነሱ።
የሚገርም ነው። በቃ እንደዚህ ድረስ ትልቅ መማሪያ
ስለዚህ አሁን ምን እሷ ጋር ጠረብ ሆነ አድርገውና
ይሄኛው ትንሽ ለወጥ ስለሚል ይሄ ይሸፍነዋል።
ይሄ እንደውም በቁመቱ እናስገባለን።
በቃ።
ለእኔ ቁመቱ ረጅም ስለሆነ እዚህ ላይ ሰንጥቄ ሰንጥቄ
ይሄን ይኸውልህ እንደዚህ ሰንጥቀን እናስገባለን።
የሚገርማችሁ የእኔ ቤት በማሰራበት ጊዜ የሚሰራ finishing ባለሙያው pressure test ይደረጋል አይደለ ወይስ ስለው አዎ አለና ፓምፕ አለ፣ የውሃ ፓምፕ ገጠመና በዛኛው side ውሃ ገፋበት። ከዛ ይሄው በቃ test አደረግኩ ብሎ አለኝ። ይህን ካለኝ በኋላ ተጠራጥሬ ሰዎች ስጠይቅ ይሄ ማሽን 400 ብር እንደሚከራይ ጃክሮስም አካባቢ እንደሚገኝ ነገሩኝና ጠርቼ ምን ማለት ነው፣ እንዴት እኔ ልታታለኝ ትሞክራለህ ስለው የሌባ ዓይነ ደረቅ እንደሚባለው አይ በፓምፕም እኮ ውሃ ተለቆበት ይታያል፣ አንድ አይነት ነው ምናምን ብሎ አለኝ እላቸዋለሁ። እና አንዳንድ ቤት finishing የሚሰሩ ሰዎች ቅን አይደሉም እና ገንዘብ መጠየቅ ሲችሉ እናንተን ለበለጠ ጉዳት ይዳርጋችኋልና ተጠንቀቁ። ለምሳሌ ደግሞ ይሄ በዚህኛው ቤት ውስጥ ያገኘነው ሌላ ነገር ደግሞ ሽንት ቤቱን ያለምንም ማጣበቂያ ቁጭ አድርገውላቸው ነው የሄዱት። ከታች ፖስቲሽ በሚባል ማጣበቂያ ወይም በሲሚንቶ መደረግ ሲገባው ማለት ነው። እና እንደዚህ የሚንጠባጠበው ያው በ pressure እንትን check ስታደርጉት ውሃው እንደዚህ አይነት ቀዳዳዎች ካሉ ይንጠባጠብና pressure ኡ ላይ ወደታች የመውረድ ነገር ያሳያችኋል። ቀዳዳ ትፈልጋላችሁ ማለት ነው። ለማንኛውም እንግዲህ በጣም ጠቃሚ ነገር እንዳገኛችሁ ተስፋ አደርጋለሁ። በተመሳሳይ እመለሳለሁ።